የሞሚና ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። Share፣ subscribe፣ like በማድረግ አበረታቱኝ። ዛሬ ደስ በሚል ቪዲዮ አንድ ጓደኛዬን prank ላደርጋት ነው። አብራችሁ ቆዩ። አሎ።
ወይ ሰላም ነው?
አለና ማን ነው?
አለን። እንዴት ነሽ ማሚዬ?
ደህና ነኝ እኔ አልሐምዱሊላህ። ቃልዬ እንዴት ነሽ አንቺ? ደህና ነሽ ውዴ?
አለሁልሽ እግዚአብሔር ይመስገን። ምን ነው በማታ ከየት ተገኘሽ?
ታለሁበት።
ደስ ይላል።
ስሚ።
ወይ።
አንድ ያላማከርኩሽ ነገር ነበረ በጣም።
ጭራሽ?
አዎ ምን ችግር አለው? ሰው እንዲህ ለሚያፈቅረው ብዙ ነገር እኮ ይሆናል።
ፍቅርና ብር ሲጀመር ምን አገናኘው? ሲቀጥል የት ነው የምታውቂው?
አይ እኔ ምንም ማድረግ አልችልም። በቃ እንደዚሁ።
የታወቀው ነው እስከዛሬ ያልነገርሽ ነገር።
እኔ በቃ እንደዚሁ በስልክ ነው ያወቅኩት። በጣም ወድጄዋለሁ። እሱኑ ነው የማስበው፣ እሱኑ ነው የማሰላስለው። በቃ ስራ መስራት አልቻልኩም። አሁን አንቺ የምትወጂ ተሆነሽ አበድሪ ብር በቃ እንድልክለት እረፍት እንዲኖረኝ።
ጭራሽ በስልክ ለምታውቂው ለማታውቂው ነው ብር መላክ ፈለግሽው?
አዎ በቃ ወድጄዋለሁ።
የምር እየቀለድሽ ነው እንዴ? ምን ሆነሽ ነው?
ኧረ እየቀለድኩ አይደለም።
ሲጀመር ብርና ፍቅር ምን አገናኘው? ማፍቀር ሌላ ብር ሌላ፣ ምን ማለት ነው?
በቃ እሱ ተቸግሬያለሁ ብር ታላክሽልኝ ሲለኝ በቃ እኔ እሱ ተቸግሮ ማየት ስለማልፈልግ ፍቅር ስላለብኝ ላደርግለት ስለፈለግኩ ነው። ብር ስለሌለኝ አንቺ እንድታበድርኝ እፈልጋለሁ።
ማሪ፣ social media እንጠቀማለን ሁላችንም። የምትዩ እዛ ነው። ብዙ እህቶች እንደዚህ እየሆኑ እየተጎዱ ነው ያሉት አይደለ? መጨረሻቸውን አይተሸዋል። እንዴት ነው ከእነሱ የማትማሪው አንቺ? በእርግጥ ማፍቀር ጥሩ ነገር ነው፣ አፍቅሪ። እሱም ማፍቀሮች ከሆነ ደስ ይላል። ግን ማፍቀርና ገንዘብ በጣም የተለያዩ ነገር ናቸው እንዴ።
እኔ ምንም ማድረግ አልችልም። በቃ አፍቅሬዋለሁ። እኔ እንድታበድሪኝ ነው የመጣሁት። ጨንቆኛል፣ በቃ ጨንቆኛል።
ለምን ፈለግኩታለሽ? እሺ ለምንድን ነው የሚፈልገው ገንዘቡ?
እፈልገዋለሁ እፈልገዋለሁ። በቃ ብር የለኝም፣ እናቴ ታማብኛለች፣ ለማሳከሚያ ነው አለኝ። በቃ እኔ ደግሞ እንደዛ ሲለኝ በቃ ለላክለት አለው።
ይኸውልሽ ማሬ፣ የምሩም ቢሆን ችግር የለውም ነበረ። ግን ብዙ ወንዶች እንደዚህ ያደርጋሉ። አንዳንድ ወንዶች ብር ለመቀበል የሚፈጥሩት ሰበብ ነው። ለምንድን ነው አንቺ የምትሸወዱት? ስንት እህቶች የተሸወዱት አይበቃም? የእነሱ ታሪክ የሚፖሰተው ምናምን እኮ ለእኛ መማሪያ እንዲሆን ነው። ልጅቱ ብታፈቅሪ ወይ ቢያፈቅርሽ በቃ normal ነው። ሲጀምር ፍቅርን የመሰለ ነገር ምንም የለም፣ ደስ ይላል። ግን ደግሞ የገንዘብ የሚባል ነገር ጭራሽ አያዋጣም።
እንዴ እኔ በቃ እሺ ብዬዋለሁ። አንቺ አሁን በቃ ለእኔ ማበደር አትችይም ማለት ነው?
ለወንድ እንድትሰጪማ በጭራሽ አላበድርሽም። ለምን እንደማበድርሽ ቤት ልስራ ያልሽኝ መሰለሽ?
እንዴ እሱ እኮ በጣም የሚወደው ፍቅሬ እኮ ነው። አንቺ እንዴት እንደዚህ ትይኛለሽ? ኧረ ተይ ጓደኛዬ። እንዴ።
ማሬ፣ እኔ እኮ አታፍቅሪ እኮ አላልኩሽ። ማፍቀርሽ እኮ ደስ ይላል። ሲጀመር ለምን እስከ ዛሬ አልነገርሽንም? ቢያንስ የሆነ ተዋወቅ ነበር ምናምን፣ እንዴት ምንም ነገር አልነገርሽንም? ሲቀጥል የማይመስል ነገር ጭራሽ የምር አታስቂኝ እንዴ። ተዋወቀው የሆነ ልጅ ፍቅር የያዘኝ ምናምን አፈቀርኩ ሳትይ ገንዘብ ሲልሽ መተሽ ጠየቅሽኝ። ምን ማለት ነው? የራሱ አንቺ ጓደኛዬ ነሽ ብለሽ ካሰብሽ መጀመሪያ ልትነግሪኝ ይገባ ነበረ ማለት ነው። እንደ ጓደኛ ቢያንስ የማታውቂውን ሰው እንዴት ከማታውቂው ሰው ጋር ፍቅር ትጀምሪያለሽ ምናምን ልልሽ እችላለሁ። እንዴት ነው በስልክ የምታውቂውን ሰው አፍቅረሽ ገንዘብሽን ሰጠሽ በኋላ ልታብጂ ነው? አይሆን።
ኧረ ተይ ኧረ ተይ፣ እሱ በጣም በቃ አልቅሶብኝ ነው የወጣው። እኔ በቃ እልክልሃለሁ ተበድሬ ብር የለኝም ተበድሬ እልክልሃለሁ ነበር እኮ ያልኩት። እንዴት እንደዚህ ታደርጊኛለሽ? በአንቺ ተማምኜ መጥቼ።
ለአንቺ ቢሆን እሰጥሽ ነበረ ማሬ፣ ግን ለወንድ እንድትሰጪው በጭራሽ አልሰጥሽም። እንዴ ቃል ስራ ለስራ ማበረታቻ አግዥኝ አበድርኝ እኮ አይደለም ያልሽኝ። እንደዛ ቢሆን እሰጥሽ ነበረ። ግን ብዙ እህቶች ወንድ ብራቸውን እየበላቸው እያየው ለአንቺ ደግሞ እኔ ጓደኛዬን አላግዝም እንደዛ አይነት ነገር።
በቃ ለማንኛውም ጓደኛዬ ከዚህ በላይ አንቺን ማስጨነቅ አልፈልግም። Prank ነው እሺ፣ Prank ነው።
ነይ ውጪ፣ ነይ ውጪ ከስልኬ ላይ።
እህት እንደምትሆኝኝ የምርም ተረዳሁ። በቃ ምን ያህል እንደምታስቢልኝ ከእህትም በላይ ነሽ አንቺ። የምር ቃላት ያጥረኛል።
ኧረ በጣም ነው የምታናድጂው እንዴ! እኔ እኮ ምን ሆንሽ ብዬ ነው ራሱ ያነሳሁልሽ። ልተኛ ነበረ።
እንዴ እኔ በቃ ምንም ታስበው እስቲ ቆይ ምን ነው በዚህ ምሽት እንዴት መጣች ብላ ታስብ ብዬ በቃ prank ላርግሽ ብዬ ነው በማታው። በጣም ይቅርታ።
አይ ችግር የለውም።
ለማንኛውም ቤተሰቦችን ሰላም በያቸው።
የሙሚና ቤተሰብ እንዴት ናችሁ? ያው ለቻናል አዲስ ናት። Like፣ share፣ subscribe እያደረጋችሁ አበረታቷት። Prank ግን እንዳይለመድ፣ ሁለተኛ እንዳይለመድ፣ ማታ እንዳመጭብኝ እና like፣ share፣ subscribe እያደረጋችሁ ቤተሰብ አድርጓት። Comment ላይ ደግሞ ለእኔ እሷን ቆንጆ prank ማድረጊያ ጻፉልኝ እና መልካም ጊዜ ይሆንላችሁ። ከቪዲዮ በኋላ እንገናኛለን። እሺ ደውይልኝ።
እሺ፣ ውድ ቤተሰቦቼ ይኸው ቃልዬን በዚህ መልኩ በጣም አስደነገጥኳት፣ ግን ከእህትም በላይ ነች። እንደሱ አይነት ጓደኛ ለሁላችሁም እንዲሰጣችሁ እመኝላችኋለሁ። በጣም ጥሩ ልጅ ናት። ለሁሉም ሰው መልካም ነገር የምትመኝ፣ የሰውን ውድቀት የማትፈልግ ጥሩ ልጅ ናት። ዛሬ ግን አግኝቻታለሁ። ደስ ደስ በሚል ቪዲዮ ደግሞ እንመጣላችኋለን። Share፣ subscribe በማድረግ አበረታቱኝ። እወዳችኋለሁ። السلام عليكم ورحمة الله وبركاته።